ማርቆስ 6 ላይ እስቲ እናውጣና አብረን እናነባለን። ማርቆስ 6 ከ30 ጀምሮ እስከ 44 ያለውን እናነባለን። ብትፈቅዱ ለእግዚአብሔር ቃል ክብር ቆመን አብረን እናነባለን። እንዲህ ይላል። ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት ረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና ለመብላት እንኳን ጊዜ አጡ። በታንኳም ብቻቸውን ወደ ምድረ በዳ ሄዱ። ሰዎችም ሲሄዱ አዩአቸው። ብዙዎችም አወቋቸውና ከከተሞች ሁሉ በእግር እየሮጡ ወዲያ ቀደሟቸው። ወደ እርሱም ተሰበሰቡ። እስቲ ወደ እርሱም በሉ ባካችሁ። ወደ እርሱ ነው። ወደ እርሱም ተሰበሰቡ። ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙም ነገር ያስተምራቸው ጀመር። በዚያ ጊዜ ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም መሽቷል፣ የሚበሉት የላቸውምና በዙሪያ ወዳሉ ገጠሮችና መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት። እርሱ ግን መልሶ እናንተ የሚበሉትን ስጧቸው አላቸው። ሄደን እንጀራ በ200 ዲናር እንግዛላቸውን? እንዲበሉም እንስጣቸውን? አሉት። እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ አምስት ሁለትም ዓሣ አሉት። ሁሉንም በየክፍሉ በለምለም ሳር ላይ እንዲያስቀምጧቸው አዘዛቸው። መቶ መቶውን 50 50ውን እየሆኑ በተራ በተራ ተቀመጡ። አምስቱንም እንጀራ ሁለቱንም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቶቹ ሰጠ። ሁለቱን ዓሣ ደግሞ ለሁለት ክፍል ከፈለው። ሁሉንም በልተው ጠገቡ። ከቁርስራሹም 12 መሶብ የሞላ አነሱ። ከዓሣውም ደግሞ እንጀራውንም የበሉት ወንዶች 5000 ነበሩ። እናመስግነው። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አሁንም በቃል እንድትናገረን እንለምንሃለን። ጌታ ሆይ በመካከላችን አለህ፣ ተገኝ አንልህም። እግዚአብሔር ሆይ እኛ ግን ወደ አንተ እንድንጠጋ እርዳን። ወደ ልብህ ሐሳብ፣ ወደ ፈቃድህ ጌታ ሆይ ወደ አንተ ወደ እኛ ወደ ቀረብከው እንድንቀርብ አንተ ጸጋህን አብዛልን። ስምህ ብሩክ ይሁን። አሁንም እርዳን። በፊትህ በምንሆንበት ሰዓት ጌታ ሆይ ጸጋህ ይለቀቅልን። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ይሄ ምዕራፍ ሁላችንም ብዙ ጊዜ ተሰብከናል፣ እናውቃለን። የእግዚአብሔር ቃል ሁልጊዜ አዲስ ነው። ከፍ ባሉት ምዕራፍ ላይ ስናነብ ጌታ ኢየሱስ 12ቱን ደቀ መዛሙርቶች ወደ እርሱ ጠርቶ በየቦታው ለአገልግሎት ሲልካቸው እንመለከታለን። ጌታ ኢየሱስ ክርስቶስ ወደ አገልግሎት ሲልካቸው ባዶ እጃቸውን አላካቸው። መጀመሪያ ስልጣን ሰጣቸው። በክፉ መናፍስት ላይ፣ የጨለማው ገዢ ላይ ስልጣንን ሰጣቸው። ሁለተኛ ሲልካቸው ተልእኮ ወይም ማድረግ የሚገባቸውን ነግሮ ነው የላካቸው። መጀመሪያ ወንጌልን መስበክ ነው። አጋንንትን ማስወጣት ነው። ደግሞም ድውዮችን መፈወስ ነበረ። ከቁጥር እዚሁ ምዕራፍ ላይ 7 እስከ 13 ስናነብ 12ቱን ወደ እርሱ ጠርቶ ሁለት ሁለት ይልካቸው ጀመር፣ በርኩሳን መናፍስትም ላይ ስልጣንን ሰጣቸው ይላል። ይህን ካለ በኋላ በመጨረሻው ስንመለከት 13 ላይ ወጥተውም ንስሐ እንዲገቡ ሰበኩ፣ ብዙ አጋንንትንም አወጡ፣ ብዙ ደዌዎችንም ዘይት እየቀቡ ፈወሷቸው ይላል። የተላኩበት ተልኳቸው ይሄ ነው። ስንት ቀን እንደሰበኩ፣ ስንት ሰዓት እንደሰበኩ የሚገልጽ ነገር የለም። ግን ብዙ ጊዜ ወስዶባቸዋል። ምክንያቱም በየከተሞች በየመንደሮች ስለሚል። ስለዚህ እነዚህ ደቀ መዛሙርቶች ሁለት ሁለት ሄደው በመጨረሻ ወደ ክርስቶስ ኢየሱስ ወደ ጌታቸው ወደ ላካቸው መጡና ሪፖርት አቀረቡለት። ያደረጉትን በሙሉ ነገሩት። ኢየሱስ ክርስቶስ አያቸው። በጣም አገልግሎት የበዛባቸው ሰዎች ናቸው። ስለዚህ እንኳን ወደ እሱ እንኳን መጥቶ ረፍት አላገኙም። ኢየሱስ አዘነላቸው፣ ድካማቸውን አወቀላቸው፣ ልፋታቸውን አየላቸው። ስለዚህ አንድ ነገር አለ፣ ኑና ትንሽ ወደ ምድረ በዳ ፈቀቅ ብላችሁ እረፉ አለ። ምክንያቱም እንጀራ የሚበሉበት ጊዜ እንኳን የላቸውም። በጣም በአገልግሎት ተወጥረዋል። አገልጋዮች ደስ ይበላችሁ፣ ጌታ ያያችኋል። ኧረ አሜን በሉ። ድካማችሁን ያያችኋል፣ ልፋታችሁን ያያችኋል። ማንም አይ እግዚአብሔር ግን ያያል። ማንም አላወቀላቸውም። ኑና ወደ ምድረ በዳ እረፉ፣ ጥቂት እረፉ። ደክሟችኋል፣ ለፍታችኋል፣ እረፍት የላችሁም። አሁን ግን እረፉ ብሎ ሲሄድ ጀልባው ላይ ተሳፈሩ ይላል እግዚአብሔር ቃል። አብረው ከሱ ጋር ለማረፍ ሲሄዱ ሰዎች አዩዋቸው። ቀላል ሰዎች አይደሉም። በጣም ብዙ ሺህ ሕዝብ አዩዋቸው። እነሱ ለማረፍ ነው የሚሄዱት። እነዚህ ግን ይፈልጓቸዋል። በተለይ ኢየሱስ ክርስቶስን ይፈልጉታል። ወደዛ ወደ ምድረ በዳ ሲሄዱ መጽሐፍ ቅዱስ ምን ይላል? እንዴት ቀድመው እንደሄዱ አላቅም። በእግራቸው ሮጠው ጀልባዋን ቀድመው የሚሄዱበት ቦታ ደረሱ። ምክንያቱም የሚፈልጉት አንድ አለ፣ እዛ የሚሹት አንድ አለ። እነዚህ ሰዎች ብዙ አይነት ጥያቄ ያላቸው ሰዎች ናቸው። በብዙ መንፈሳዊ ጥያቄ ያለባቸው፣ ስጋዊ ጥያቄ ያለባቸው፣ በጥያቄ የተያዙ ሰዎች ናቸው። ምናልባት ከጥቂቶቹ በስተቀር ለማጋነን ወደዛ ወይም ደግሞ እንዲሁ ወሬ ለማየት ከሚሄዱት በስተቀር እርሱን ለመገናኘት፣ እርሱ ጋር ለመድረስ፣ እሱን በቃ ከእሱ የሚያስፈልገው ነገር እንዲያይላቸው፣ ችግራቸው እንዲመለከትላቸው ይሄዱ የነበሩ በብዙ ሺህ የሚቆጠሩ ህዝቦች ናቸው። ችግር በችግር የሞላቸው ናቸው። በጣም የሚገርመው እነዚህ ደቀ መዛሙርትና ኢየሱስ ክርስቶስ ለማረፍ ነው የሄዱት። እነዚህ ደግሞ ችግራቸውንና መከራቸውን ተጭነው እንዲያራግፍላቸው አገልግሎት ጭማሬ ሄዱባቸዋል። ዛሬ እኮ አንዳንድ ጊዜ አገልጋዮች በረፍት ሰዓታቸው ስልካቸውን ያጠፋሉ። ማለት ጥሩ ነው ለማረፍ፣ ማለት ላወዳድርላቸው፣ ለማረፍ ማረፍ አለባቸው። ወይም ሰው ችግሩን ይዞ ሲመጣ ነገና ዛሬ እረፍት ላይ ነኝ ይላሉ። እነዚህ ደቀ መዛሙርት ደክመዋል፣ ጌታም ደክሞታል እንደ ሰው ስለሆነ። ግን እነዚህ ሰዎች ችግር ይዘው ነው የመጡት። መጽሐፍ ቅዱስ ምን ይላል? ከጀልባይቱ ወርዶ ዓይኑን ሲያቀና ብዙ ሕዝብ ተሰብስበው አዩ ይላል። አየ ብዙ ሕዝብ በችግር ያለ፣ በደዌ ያለ፣ በመንፈሳዊ ችግር ውስጥ ያለ፣ ጥያቄ የሞላው ሕዝብን ለማረፍ በሄደበት ስፍራ ተመለከተ። እነዚህ ሰዎች ወደ ኢየሱስ የሄዱት መፍትሄ ፍለጋ ነው። ምናልባት ከዚህ ቀደም ብዙ መፍትሄ ፈልገው ሊሆን ይችላል ላላቸው ችግር። ግን አሁን ዋጋ ከፍለው እሱ ወዳለበት ስፍራ ከጀልባ ቀድመው ደርሰው እዛ ጠበቁት። ጌታ የሚፈልጉትን ያውቃል። ክብር ለእግዚአብሔር ይሁን። ያውቃል። ቀና ብሎ አያቸው ይላል። አይ መከራ አላለም። ይሄ በዛ አሁንስ በቃ በቃ አሁን ሳናርፍ ደግሞ መጡ አላለም። ቀና ብሎ አየ። ወገኖቼ፣ የመልእክቴ ርዕስ ወደ ኢየሱስ ክርስቶስ የሚመጡ ሰዎች ባዶ እጃቸውን አይመለሱም። ኧረ አሜን በሉ። ወደ እሱ የመጡ ማንኛውንም ችግር ይዘው ይምጡ፣ ማንኛውንም መከራ ይምጡ፣ ማንኛውንም ነገር ይዘው ይምጡ። ወደ ጌታ ግን እሱን ፈልገው የመጡ ሰዎች ከነችግራቸው አይመለሱም። ኧረ አሜን በሉ። አያቸው። ወደ ጌታ የሚመጡትን ጌታ ሳያቸው ያደረገውን አራት ነገሮች፣ የሶስት ነገሮች እነግራቸዋለሁ። የመጀመሪያ አያቸውና አዘነላቸው ይላል። ኧረ አሜን በሉ። ችግር ያለባቸው ሰዎች ናቸው። አዘነላቸው። ወገኖቼ፣ ኢየሱስ ሁሉን ቻይ ነው። ሁሉም ማድረግ ይችላል። ችግራቸውን ከላያቸው ላይ ማራገፍ ይችላል። ደግሞም በኋላ አድርጎታል። ግን ጌታ ከዛ በፊት በሰው ችግር ውስጥ ገብተው፣ በሰው ሐዘን ውስጥ ገብተው፣ በሰው መከራ ውስጥ ገብተው ለሰዎች የሚሰማቸውን የሚሰማው ጌታ ነው። ያንቺ ችግር፣ ያንተ ችግር እግዚአብሔር ፈቺ ቢሆንም ባለህበት ሁኔታ፣ ባለሽበት ሁኔታ ኢየሱስ ክርስቶስ ያዝንልሃል፣ ያዝንልሻል። ወገኖቼ፣ ኢየሱስ ይሄ ነው። ሰው ሀብታም ከሆነ ብር ብትጠይቁት ከማዘኑ ምን አሳዘነው፣ ብሩን አውጥቶ ይሰጣል። ጌታ ግን መጀመሪያ የኛን ሐዘን፣ የኛን ለቅሶ፣ የኛን ሕመም፣ የኛን ደዌ ኢየሱስ ክርስቶስ ይጋራል። አጠገብሽ ያለው፣ አጠገብህ ያለው ብዙ መከራ ውስጥ ብታልፍ በምታለቅስበት ኢየሱስ ካንተ ጋር፣ ካንቺ ጋር ያለቅሳል። ስታዝኝ ያዝናል። አዘነላቸው ይላል። የማያዝን፣ የማይራራ፣ ለኛ የማይንሰፈሰፍ ጌታ የለንም። ጊዜ የለኝም ነገ ኑ የሚል ጌታ የለንም። ጌታ ኢየሱስ ክርስቶስ ወደ እሱ ለሚቀርቡ ሁሉ ኢየሱስ ክርስቶስ አዛኝ አምላክ ነው፣ የሚያዝን፣ የሚራራ። ክብር ለእግዚአብሔር ይሁን። እንዴት ደስ ይላል! አንድ ጥያቄ ልጠይቃችሁ። በጣም ተቸግራችሁ፣ ሰዎች ሊያጽናኗችሁ፣ ሰዎች በቃ ሊደርሱላችሁ ወደ ሰው ሄዳችሁ ርቧችሁ እንኳን ራበኝ ብትሉት ያ ሰው ምግቡን ቢወረውርላችሁና በቃ ሂድና ብላ ቢላችሁና ውይ ርቦ ነው ምን ነው ብሎ ቢያዝንላችሁ ቢሰጣችሁ መጀመሪያ ውስጣችሁ የሚቀረው የእናንተን ረሃብ ስሜቱ መካፈሉ ነው። ኧረ አሜን በሉ። ይሄን ነው ጌታ ያደረገው። እንደምናውቀው በዮሐንስ 11 ላይ አልዓዛር በሞተ ሰዓት በጣም የሚገርመኝ ስፍራ ነው። እዛ አልዓዛር ሞቷል፣ ና ድረስ ተብሏል። የምትወደው አልዓዛር ታሟልና በቃ ሳይሞት ናና አድነው። ምክንያቱም ጌታ ኢየሱስ ክርስቶስ ሲያድን አይተዋል፣ ሲፈውስ አይተዋል፣ አጋንንትን ሲያስወጣ አይተዋል፣ የሞተን ሲያስነሳ አይተውታል። ስለዚህ ለሌሎቹ ለማያውቃቸው ሰዎች እንዲህ ካደረገ ለሚወደው ለአልዓዛርማ በማደርገው ነገር ምን አለ እንደ ሰማ በሮ ይመጣል ብለው ናና አልዓዛር ታሟልና ድረስልን አሉት። መጽሐፍ ቅዱስ በዛ ስፍራ 2 ቀን ቆየ ይላል። አልዓዛር አልመጣለትም፣ ሞተ። ወስደው ቀበሩት። ምክንያቱም ተስፋ ያደረጉበት ጌታ ያዝንለታል፣ ይራራለታል ብለው ያሰቡት ጌታ ግን እንኳን ማዘን አይደለም በእነሱ ሐሳብ ለቀብሩ እንኳን አልደረሰም። በአራተኛው ቀን መጣ። ታውቁታላችሁ ታሪኩ፣ ብዙ አልሄድበትም። ማርታ ወጣች። ጌታ አሁን already ረፍዷል፣ ብትኖር ኖሮ ወንድማችን በሕይወት ይኖር ነበር። ሄዳ ለእህቷ ነገረች። ማርያም መጣች፣ ይህን ደገመች። ብትኖር ኖሮ እናውቃለን፣ ብትኖር ኖሮ ወንድማችን ይድን ነበር። ጌታ ሰማቸው። መጽሐፍ ቅዱስ ምን ይላል? በአካባቢው የነበሩት ሰዎችና ማርያም፣ ማርታ ሲያለቅሱ ተመለከተ። የመጣው ሊያስነሳው ነው። ተመለከተ። ምን ይላል?
መንፈሱ ታወከ ይላል። ዝቅ ብላችሁ ደግሞ ስታዩት እንባውን ምን አረገ? አፈሰሰ ይላል። Wow! ዛሬ ለአንቺና ለአንተ እንባውን የሚያፈስ ጌታ እንዳለን ታውቃላችሁ? ስናለቅስ አብሮ የሚያለቅስ ጌታ፣ ችግራችንን መፍታት እየቻለ፣ ማስወገድ እየቻለ የልብ ሐዘናችንን የሚካፈል ጌታ፣ የልብ ስብራታችን የሚካፈል ጌታ ኢየሱስ አጠገባችን እንዳለ ታውቃላችሁ። አዘነ፣ እንባውን አፈሰሰ። አልገባቸውም። አንዳንድ አይሁዶች እንዴት ይወደው ነበር አሉ። ለምን? ለአልዓዛር ያዘነ መሰላቸው። ለአልዓዛር አይደለም ያዘነው፣ ሲያለቅሱ አይቶ ነው። የልብ ስብራታቸውን አይቶ ነው። ሐዘናቸውን አይቶ ነው። ወንድማቸውን ካጠገባቸው ማጣቱ ልባቸውን እንዳቆሰለው አይቶ ነው። ሲያለቅሱ አለቀሰ። አንዳንድ አይሁዶች ደግሞ ይሄ የብዙዎችን ዓይን ያበራ አይደለም እንዴ? ብዙዎችን ከሙታን ያዳነ አይደለም እንዴ? ቢኖር እኮ ያድነው ነበር አሉ። እያለቀሰ የመሰላቸው ለአልዓዛር ነው፣ ለሞተው ለአልዓዛር ነው። ኢየሱስ ለሞተ ነገር አያለቅስም፣ ያስነሳል እንጂ። ኧረ አሜን በሉ። ለሞተ ነገር አላለቀሰም። ያለቀሰው አጠገቡ ልባቸው ለተሰበረ፣ ሐዘናቸው ውስጥ ገብቶ ያዘነ ጌታ፣ የልብ ስብራታቸው ውስጥ ገብቶ ልቡ የተሰበረ ጌታ፣ ሲያለቅሱ አብሮ የሚያለቅስ ጌታ። ወገኖች፣ እኔና እናንተ የምናመልከው አምላክ ነው። ሁሉን ቻይ የሆነ ጌታ። የመጀመሪያ አዘነላቸው ይላል። ለነዚህ ለተቅበዘበዙ፣ በደዌ ለተያዙ፣ የመንፈሳዊ ጥያቄ ላለባቸው፣ ምንም እንኳን የሃይማኖት መሪዎች በአጠገባቸው ቢኖሩም የጥያቄያቸው መልስ ሊሆኑ አልቻሉም። መንፈሳቸውን ሊያረኩ አልቻሉም። ለስጋቸው እነሆ ፈውስ ሊሆኑ አልቻሉም። ግን አሁን ፈውስ የሆነውን ጌታ፣ ሊያሳርፋቸው የወደደውን ጌታ ተከትለውት ሄዱ። ጌታ ወደ እሱ የመጡትን አያሳፍርም። መጀመሪያ አዘነላቸው። ሁለተኛ ያደረገላቸው ማዘን ብቻ አይደለም፣ ቅድሚያ ለሚያስፈልጋት ነገራቸው ነፍሳቸው የእግዚአብሔርን ቃል አስተማራቸው። ኧረ አሜን በሉ። ሰው እንጀራ ቢጠግብ ይራባል። አሁን እነሱ እንጀራ ተርበው የመጡ አይመስለኝም። የሚፈልጉት ነገር አለ። ምክንያቱም ከዛ በፊት ኢየሱስ ክርስቶስ ምግብ አብዝቶ አላበላቸውም። ምግብ እንዲያበላቸው አለ። በኋላ ግን ይሄን አድርገውታል። አሁን ግን የነፍስ ጥያቄ አለባቸው። የጤንነት ጥያቄ አለባቸው። የስጋ ጥያቄ አለባቸው። አንዳንዱ መንፈሳዊ ጥያቄ አለው። ጌታ ግን ወደሱ የሚመጡትን መጀመሪያ ወገኖቼ የነፍስ ምግብ የሚሰጥ አምላክ ነው። እነሆ ለነፍሳቸው ቃል ሰበከላቸው። መጽሐፍ አራቱ ወንጌል ላይ ይናገራል። ምን ይላል? ወንጌልን ሰበከላቸው። ነፃ የሚወጡበትን፣ መንፈሳቸው የሚያርፍበትን፣ እነሆ የሚረኩበትን፣ የውስጥ ጥጋብ የሚያገኙበትን የእግዚአብሔርን ቃል ነገራቸው። ይሄ ሁሉ ሲሆን አላረፉም። ለእኔና ለእናንተ ሊያገለግል ክርስቶስ እረፍት አይወስድም። እስራኤልን የሚጠብቅ አያንቀላፋም፣ አይተኛም፣ አያንቀላፋም። ሁልጊዜ እግዚአብሔር ከጎናችን ነው። ቃሉን ነገራቸው። ሕይወት የሆነውን ቃል፣ የተቋጠረ ነገራቸውን የሚፈታ ቃል፣ ለነፍሳቸው መፍትሄ የሆነውን፣ ለእንቆቅልሻቸው መፍቻ የሆነውን የእግዚአብሔርን ቃል ሰበከላቸው። እግዚአብሔር ወደ እሱ ለሚመጡ ሰዎች ወገኖቼ የቃሉን መንፈስ ይሰጣቸዋል። ቃሉን ይናገራቸዋል። ውስጣቸው የሚፈታበትን የእግዚአብሔርን የከበረ ነገር ይሰጣቸዋል። ክብር ለእግዚአብሔር ይሁን። ቶሎ ቶሎ እሄዳለሁ፣ ምክንያቱም ቃሉ የተቋጠረን ነገራችን የሚፈታ ነው። ራሳችንን ያሳየናል። ንስሐ እንድንገባ ያደርገናል። ሕያው ያደርገናል። ጉልበትና ኃይል ይሆንልናል። ይሄ ብቻ አይደለም፣ ቃሉ ይፈውሳል። የልብ ስብራትን፣ የመንፈስ ስብራትን ይሄ ቃል ይፈውሳል። ጌታ ሰበከላቸው። ይሄ ብቻ አይደለም። በጣም የሚገርመው ነገር አሁን መጀመሪያ አዘነላቸው፣ ቃሉን ሰበከላቸው። አሁን ደግሞ ምን አደረገ? ድውያኖች ምን አደረገ? ፈወሰ። ኢየሱስ ጌታ ነው። በሽተኛ ወደ እሱ መጥቶ አምኖ ይፈውሰኛል ብሎ የመጣውን ሰው ጌታ ኢየሱስ ክርስቶስ ሳይፈውስ አይሄድም። ድውያኖችን ፈወሳቸው ይላል። እንደውም ደዌዎቻቸውን እነሱ ብቻ አይደለም፣ በሽተኞች ይዘው መጥተዋል። አሁን መንፈሳቸው የሚያስፈልገው ምግብ ከሰጠ በኋላ እንደገና ለጤንነታቸው ጌታ ኢየሱስ ክርስቶስ ጤንነትን ሰጣቸው፣ ፈወሳቸው። ኢየሱስ ክርስቶስ ፈውስ ፈልጋችሁ የመጣችሁ ሰዎች፣ ወደ ክርስቶስ የሮጣችሁ ሰዎች፣ እኔ 100% እነግራችኋለሁ፣ ኢየሱስ ይፈውሳል። ችግር የፈጠረበት ወደ ገዛ ከተማው ሲመጣ ስላላመኑ ታምራትን ማድረግ አልቻለም ይላል። ለምን አላመኑማ? ወገኖቼ፣ በእምነት ወደ ክርስቶስ ኢየሱስ ያድናል፣ እሱ የስጋዬም የነፍሴም ፈውስ ነው ብላችሁ ከመጣችሁ፣ ከመጣን ኢየሱስ ክርስቶስ ባዶ እጅህን ባዶ እጅሽን አይለቅም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ይህን አደረገላቸው ወደ እሱ ለመጡ ሰዎች። የመጨረሻው ሶስተኛው ወይም አራተኛው ለሆዳቸው ያስባል። ክብር ለእግዚአብሔር ይሁን። እንዳነበብነው ደቀ መዛሙርቶቹ ምን አሉ? ጌታ ሆይ አሉት። ሁለት ነገር ምክንያት ሰጡት። ያለንበት ቦታ ምድረ በዳ ነው። ምድረ በዳ ብቻ አይደለም፣ መሽቷል። ስለዚህ ከዚህ በኋላ እነዚህ ሰዎች በጦም በራብ እንዳይሞቱ እንዳያልቁ ቃሉን አስተማርክ፣ አዘንክላቸው፣ ደዌያቸውን ፈወስክ። አሁን ግን የሚበሉት የላቸውምና እባክህን አሰናብታቸው፣ አትያዛቸው፣ ልቀቃቸው። ሄደው በየከተማው በየገጠሩ ለራሳቸው ምግብ ፈልገው ይብሉ። ማነው ለራሳቸው? ጌታ ኢየሱስ እንዲህ አለ፣ የሚበሉትን እናንተ ምን አለ? የሚበሉትን እናንተ ስጧቸው። ዮሐንስ ላይ ምን ይላል? 6 ላይ የሚያደርገውን ያውቅ ነበር ይላል። ገረማቸው። ለእነዚህ ሕዝብ ሁሉ ምንድን ነው የምንሰጠው አሉ። የ200 ዲናር እሱም ከተገኘ ነው። መሽቷል። እንደገና ምድረ በዳ ነው። እንኳን እኛ እነሱም አያገኙም። ስለዚህ የ200 ዲናር ገንዘብ እህል ብንገዛበት ለዚህ ሁሉ ሰው ይበቃል ወይ? እኔ 200 ዲናር ቀላል አይመስለኝም። ምክንያቱም ሰው ወንዶቹ ስንት ናቸው? 5000 ናቸው። እንግዲህ ሴቶቹ በዛን ዘመን ደግሞ አንዳንዱ ሁለት ሁለት ነው የሚያገባው። ልክ አይደለም፣ ግን ያው ብዙ አሉ፣ ይበልጣሉ ለማለት ነው። ሴቶቹ ይበልጠዋሉ። 5000 ደምሩበት፣ በዚህ ላይ ልጆች አሉ። ለነዚህ ሁሉ የ200 ዲናር ምግብ አይበቃም። ጌታ አንድ ነገር አላቸው። ደስ ይላል። የሚያደርገውን ያውቃል። ጌታ ይባረክ። እስቲ የሚያደርግልኝን ያውቃል በሉ ባካችሁ። አዎ፣ ቅድም ዘምረናል። ለእኔ የሚያደርግልኝን ከኔ የበለጠ ያውቃል። የሚያደርገውን ያውቃል። ስንት እንጀራ እንዳለ ያውቃል። ስንት አሳ እንዳለ ያውቃል። ህዝቡን ግን ጦሙን መሸኘት የሱ ልምድ አይደለም። የሚራራ አምላክ ነው። ሂዱና እዩ አላቸው። አይተው ሲመጡ አምስት እንጀራ፣ ምንድነው ይሄ ዳቦ፣ ትንሽ ትንሽ ዳቦ፣ ሁለት አሳ። አሳው አሳ ነባሪ እንዳይመስላችሁ። አሳ normal አሳ ናት። ህፃን ልጅ የያዛት፣ በ lunch box ውስጥ የያዛት ናት። አምስቱም ዳቦ ምናልባት ከፋፍሎ ነው ለምሳ ሊመሽበት ለራት አድርጎ ይዟታል። እኔ በጣም የሚገርመኝ እንዴት አገኟት? ይሄ ልጅ ከደቀ መዛሙርቱ ጋር አልነበረም፣ ከህዝቡ ጋር አልነበረም። እንዴት አገኙት? ያን ልጅ አንጠልጥሎ ይዟል። ስንት አለ ሲሉት አምስት አለኝ፣ ሁለት አሳ አለኝ። ደስ የሚለው ግን እንደሌለ አልቆጠሩም። ኢየሱስ ጌታ ነው። የሚያመልኩትን ጌታ ያውቃሉ።
ትንሽ ነው ብለው አልተዉትም። መጥቶ ሪፖርት አደረጉ። ጌታ ሆይ፣ አምስት እንጀራ ሁለት ዓሣ አለች፣ ለምን ይሆናል? ሁለት ዓሣስ ለምን ይሆናል? አምጡት። ሃሌሉያ! ወገኖች አምጡት። ብቻ ኢየሱስ እጅ ይንካው። ኧረ አሜን በሉ። አምጡት። ሁሉንም ነገር አምጡ በጌታ ፊት። ትንሽም ትሁን አምጡ። ብቻ እጁ ላይ ይቀመጥ፣ እጁ ላይ ትሁን። አመጡ፣ ሰጡት። በመቶ በመቶ ስርዓት በመቶ በመቶ አስቀምጡ፣ 50 50 አስቀምጡ። ምክንያቱም ህዝቡ የተራበ ነው። ሻሞ ቢሏቸው እርስ በርሱ ይገዳደላል። ስለዚህ ያለው ቁጭ በሉ፣ መቶ መቶ በስርዓት ይቀመጡ፣ በስርዓት ይደርሳል። የሚበቃ ጌታ ነው ያለው። ኧረ አሜን በሉ። የሚበቃ የተትረፈረፈ ጌታ ነው ያለው። ምናልባት ሳይገርመው አይቀርም። ሁለት እንጀራ ይዘው ደቀ መዛሙርቱን ግራ ገብቶ ምን ሊያደርጉ ነው? ሁለት ዓሣ ወሰዱ። አይኑን አቅንቶ አመሰገነ። አንዳንድ ጊዜ ፊልም ላይ ታያላችሁ አይደለም እንዴ? አንዳንድ ፊልም ላይ የሚጨመር ነው። እሱ እንደሱ አይደለም የሚለው። ዳቦውን ቆርሶ፣ እንጀራውን ቆርሶ ምን አደረጋቸው? ለደቀ መዛሙርቱ ሰጣቸው እንጂ አንዳንድ ጊዜ በእንትን ይዞ ሲበዛ ነው የምታዩት አይደል? በፊልም ላይ እንደሱ የለም። ቆረሰና ሰጣቸው። እንኩ ስጡ አለ። እጁ ላይ ያርፋል። ወገኖቼ፣ እግዚአብሔር ያላችሁን ነገር ለእግዚአብሔር አቅርቡለት፣ ስጡት። እጁ ላይ ይቀመጥ። ገንዘባችሁ ቢሆን ስጡት። ጤንነታችሁ ቢሆን ስጡት። ሁሉን ነገር ስጡት ለሱ። ጊዜያችሁ ቢሆን ስጡት። እግዚአብሔር የሚያትረፈርፍ አምላክ ነው። የሚያጠግብ አምላክ ነው። ወስደው ሲቆርሱ ሲሰጡ እጃቸው ላይ እንዳለ ነው። አሁን ሲቆርሱ ሲሰጡ አሁንም እንዳለ ነው። ሲቆርሱ ሲሰጡ እንዳለ ነው። ለሁሉም ሰጧቸው። መጽሐፍ ቅዱስ ምን ይላል? ወንዶች ብቻ 5000 በሉ። ይሄ ብቻ ነው የሚገርመው። ኢየሱስ ክርስቶስ ማጥገብ ብቻ ሳይሆን ማትረፍረፍም ያውቃል። 12 መሶብ ተረፈ አለ። ክብር ለእግዚአብሔር ይሁን። ባዶ የሚልክ አይደለም። ልል የፈለግኩት ምንድን ነው? ኢየሱስ ጋር መጥታችሁ ወደ እሱ ዋጋ ከፍላችሁ ቀርባችሁ አምላኬ ሆይ ድረስልኝ ብላችሁ እግዚአብሔር ጊዜ የለም ብሎ አያባርራችሁም። እግዚአብሔር ለጥያቄያችሁ መልስ ይሰጣል። ዛሬም ይሄ ትላንትም ዛሬም እስከ ዘላለም ያው ሆነው ኢየሱስ ክርስቶስ በመካከላችን አለ። ይሄ የሚያዝንልን ጌታ፣ ስለኛ የሚያለቅስ፣ ልቡ የሚቆረቆር፣ ይሄ ብቻ አይደለም፣ ደዌያችንን የሚፈውስ። እስቲ ዛሬ እግዚአብሔር ይፈውሰኛል አምናለሁ ብላ የመጣች ነፍስ ካለች እኔ ጋራንቲ እሰጣለሁ፣ ትፈወሳለች። ኧረ አሜን በሉ። ትፈወሳለች። በሁለት ልብ የሚመጣ ግን አይፈወስም። እስቲ ልሞክር። እግዚአብሔር አይሞከርም። ኧረ አሜን። ይፈውሳል፣ ያድነኛል፣ ዛሬ ነፃ ያወጣኛል፣ እኔ በጌታ እወራረዳለሁ የሚል ካለ ኢየሱስ ዛሬም እሱ ነው። ወደ እሱ ለመጡት እግዚአብሔር መልካም አምላክ ነው። ዳዊት ጎለመስሁ፣ አረጀሁ፣ ጻድቅ ሲራብ ዘሩም እህል ሲለምን፣ ዋው ዋው! ጌታ የሚያሳፍር አምላክ አይደለም። ዛሬም ወደ እሱ እንቅረብ፣ ወደ እሱ እንቅረብ፣ ወደ ጌታ እንሂድ፣ እንፈልገው እሱ። እነዚህ ልጆች ሰዎች ዋጋ ከፍለው ስለሄዱ፣ ሄደው ወደ እሱ ስለተጠጉ ኢየሱስ ሸክማቸውን አራገፈላቸው። ለነፍሳቸው የሆነ ምግብ ሰጣቸው፣ ለስጋ የሆነ ምግብ ሰጣቸው፣ ፈውስ ሰጣቸው። ዛሬ ብቻ ወገኖቼ ወደ ጌታ እንቅረብ። ጌታ ድንቅ ያደርጋል። አጭር ነው፣ ቆመን እንጸልያለን። ሃሌሉያ፣ ሃሌሉያ።